ልትሆን ትችላለች። ስለዚህ ደግሞ hack በተደረገ account gift ሰጣችኋት መልሳችሁ እንዴት ነው ወደዛ ጨመራችሁለት። እኔ እኮ ምን ይሻለናል ግን እንደው ምን ይሻለናል? ተቸግረናል እኮ እኔና ቤታዮ ቤታዮን እና ቤታዮን ይዞ ሰዎች ችግር ላይ ነን ያለ ነው ትላለህ። ኧረ ተይ ቤታዮ ልብ ግዢ ወይ ትምህርት ቤት ሂጂ፣ እንደነኪዱ ሂጂ ተማሪ። እዚህ ተዘብዝበሽ ውለሽ ሂጂ ትምህርት ቤት። ወኮቴ I love you ቤታዮ፣ እኔ እኮ እወድሻለሁ። ግን እንደው አፈሪ ብላ እና አይደለም አፈሪ ብላ እርግማን አይሰራም። ማሳየት ነው፣ information መሰብሰብ። እኛ እኮ ባዶ እኮ ነን። በቃ ባዶ፣ ምንም እኮ አቅሙ እኮ የለን። አንድ ሰው አቅሙ ቢኖረው ሌላው አቅሙ የለውም። ለዚህ ነው ትምህርት ቤት ሂዱ፣ ያ ጥሩ ጓደኛ ያዙ። IT እኔ አሁን አለ እናቴ በጣም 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 ግን አንዳንዴ ተፈጥሮ ይወስነዋል። በነገራችን ላይ ተፈጥሮ ተጫዋች አውሬ ምናምን ነገር ላይ እኔ ለምሳሌ እዚህ ጋር አሁን ዘምዘም የምትባይ ZM ZM ዝም ብላችሁ ይዩት። የሚጽፈው ጽሁፍ ትንሽ ከበድ ያለ ነው። Tick አድርጉት። የሌባ ወንድም ሊሆን ይችላል፣ ወይ ራሱ ሌባ በሌላ account መጥቶ ሊሆን ይችላል። እያሟሟቀ ነው። በጣም በጣም ሰው እያሟሟቀ ነው። ZM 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 እዩት። ዝም ብላችሁ ዝም ብላችሁ እዩት። Follow አድርጉት፣ ተከታተሉት። ሌባውን እዚህ አግኝተነዋል ማለት ነው ትላለህ። No, እኔ ጋር ስላል እኔ እባክሽ የራሴ ችግር አለብኝ። እኔ የሚረዷት መስለውኝ ነበር ስከታተል የነበረው፣ ግን ሳይሆን ጨራሽ አስበሉ። እኔማ ያው ኤኬ የተማረ ሰው ነው። አብርሃም ጋር ብትደውል ጥሩ ነበረ። እዚህ አሜሪካን ሀገር ሳህን አጣቢ ነው ያለው። አንቺ ሴትዮ ምን ታደርግሽ? የተማረ ሰው ያለው ኢትዮጵያ ነው። ሄዱዬ አብርሽ ጋር ደውይለት። እግዚአብሔር ምስክሬ ነው። ኦሮሞ ነው፣ አንቺ ጎንደሬ ነሽ። ያው ትጋባላ። ይቅርታ ይቅርታ፣ ማነው ስሙ? እዛ ወደ ምን ታደርጊያለሽ እዚህ ጋር? አብርሃም ጋር ደውይለት። አብርሃም ደግሞ ለበላይ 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 የበላይ የበላይ የአፍሪካ የበላይ የአሜሪካን ድረስ ይገባልሽ አርጎ ያወጣልሻል። ለማድረግ ማማደውይለት እኔ እሱን ያሰብኩት ትላንትና፣ ግን እስቲ ቆይ ልደውልለት አልኩኝና በስንቱ ላስቸግረው የሆነ ነገር ጥር ባለ ቁጥር ደውልለት፣ ጥር ባለ ቁጥር ደውል፣ ጥር ባለ ቁጥር ልጁ ለመንግስት ይስራ ወይስ ለእኔ ይስራ ብዬ ተውኩት። አብርሃም ግን አብርሃምን አገኘው። አብርሽ አብርሽ አታውቁትም እንዴ? አታውቁትም እንዴ? አብርሃም የኦሮሞ ልጅ ጀግና። አብርሃም ጋር ትደውልለት። እኔ ያስቸገርኩት በብዙ ነገር ሰልችቶታል። እሱ ራሱ ድሮ በአንዴ ነበር ስልክ የሚያነሳው፣ አሁን በሁለቴ የማያነሳ። ምክንያቱም እኔ የምደውልለት ለችግር ስለሆነ ችግር ሲሆን ብቻ ነው። አብርሃም ና አይ የመዳም ቅመምሽ አጻጻፍሽ ግን የመዳም ቅመም አይመስልም። Coverage ነው። አሸባሪ አሸባሪ። እዛ ያሉትን ሰዎች አናግሪያቸው አናግሪያቸው ይረዱሻል ብዬ አስባለሁ። At least ብሩን ባይመልሱልሽ ሰውየውን እስከነ አባቱ እግዚአብሔርን ያወጡልሻል። የኛ ልጆች እኛ አክም አንደረግ እድሜ ለቄሮቻችን መቼስ ብር ባይኖር gift ባይሆኑ ጭንቅላታቸው መቼስ ሚሊዮነሮች ናቸው። የማያልቅ ሀብት ነው ያላቸው እነሱ ጋር እዚህ ጋር ማለት ነው። እዚህ ጋር ግን የለንም እኛ ድሃዎች ነን። ያገኙታል። አብዲ አብርሃም ጋር ንገረው ለአብረሽ። እኛ ቤት gift ነው ያሌለው፣ ገንዘብ ነው ያሌለው፣ እውቀት አለ። ማስረጃውን ዘሩት። Yeah, እስቲ ጻፍለት። At least አብርሽ እስቲ አስደምመን። የሄለንዬን ጠላት አውጣና እግዚአብሔር እንዲህ ነው። ምክንያቱም እነሱ ፈቃዱ አላቸው። ይኸውላችሁ አሜሪካን ሀገር ሰው አይሰራላችሁ። እንትን ነው የሚገባው። አሜሪካን IT ምናምን አይሰራም። እንትን ነው የሚገባው። ምንድን ነው የሚባለው? ከርቸሌ አይፈቀድም። እንደዚህ ነገር አፍሪካ ነው የሚፈቀደው።
ዶላሩን ይልኩታል፣ app ኡን ይገዙታል፣ አንቺ app ውስጥ ይገባሉ። ሄልዬ ነው ባለቤትሽ ወይ ይሄ ነው ባልሽ cheat ያደረገሽ? አዎ ይቅርታ አይደለም። አያወሩልሽም። አድርገው በኢሜል ይላክልሽ። እግዚአብሔር እንደዚህ ነው የሚያደርጉት። አንጀቱም የአንጀቱን ራሱ intestine ኡን ራሱ big intestine ና small intestine ኡን በሙሉ ይነግሩሻል። ወንጀለኛ በወንጀለኛ ነገር ነው የሚሰራው። ሌባን ሌባ ነው የሚያገኘው፣ ፖሊስ አይደለም። ስለ ሌባ የሚያውቅ። ስለዚህ አደራችን ወደ ዘመዶቻችን transfer አድርገናል። እነ ቤታየው እንደሆነ አዝንብለት አዝንብለት ሲሉ ይኸው የሄለንን ብር አዝረክርከው አዝንብለት። ቤታየው የምታውቀው እኔ ራሴ የማውቀው አዝንብለት አዝንብለት። እኔና ቤታየው ከአዝንብለት ውጭ ምንም የለንም አይደለ እንዴ ቤታየው? I love you ቤታየው። Mute ኡን ፍታት እስቲ ትተንፍስ። የታባቷ ነይ ተንፍሺ። አዝንብለት አዝንብለት። ችግሩ ግን ሌባ ኦሮሞ ከሆነ ግን መቼም አታገኘውም። እሱንም ነገር አሳልፈን አንሰጥም በሏት። ችግሩ አቤት ሌባ ኦሮሞ ከሆነ ግን አቤት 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 አሳልፈን አንሰጥም። Mute አልተደረገችም። በራሷ ጊዜ ራሷ መቼ unblock አርገሽ መጥተሻል። Block አርገሽ ነው የሄድሽው። ነይ ተሳደቢ ድማ እስኪ ነይ ነይ። ቤታዩ ምስኪን ናት። እግዚአብሔር አይ እግዚአብሔር ምስክር እንደ ቤታዩ የዋህ እንደ ቤታዩ ምስኪን አፈር ይብላ አፈር ያስበ እንግዲህ እንደዛ ለነገሩ ከልጆቻችን እኩያ ጋር እንጣላ። እኔ አልጣላሽ ግን አርፈሽ ምስኪን ናት። ኧረ ገደሉኝ ተሰብስበው። መርዟስ የኛ ቤቷ ናት። ወይዘሮ እንቁርቴ ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ። ወይኔ እንቁርቴ ግን ወይኔ እንቁርቴ ክፋትማ፣ ወይ እንቁርቴ ክፋት የትም አያምጣ። እግዚአብሔር ምስክር የእንቁርቴ ክፋት በኢትዮጵያ የለም። እንደ እንቁርቴ ክፉ ኢትዮጵያ ውስጥ የለም፣ አፍሪካ ውስጥ ራሱ የለም። በጣም መረን የወጣች ክፋተኛ ማለት እሷ ናት። ማናቸውም ጋር የለም። እንደው ማን ልበልሽ፣ እንደው ማንም ጋር የለም። ሰው ዝም ብሎ እንዴ ክፋት እኮ የከፋ ሰው ሲሆን ነው፣ ያስከፋችው ሰው ሲሆን ነው ክፋት። ሰዓቱ ደረሰ እንዴ? ሙዚቃን ሳላዳምጥ እጭ ምን አገባኝ። የ social media ኑሮ እንደሆነ አያልቅም። በሉ ደህና እደሩ። እኔ ግን የምለው ለምንድን ነው እየገባችሁ እሷ ባወራችሁ ቁጥር ለእሷ መልስ የምትሰጡት? ማለት የተወራባችሁ ሰዎች ማለት ነው። Why ለምን መልስ ትሰጣላችሁ? በሰጣችኋት ቁጥር እኮ እሷ እንዲህ ነው የምትለው፣ አሸነፍኩኝ፣ አዋረድኳቸው ምናምን ነው የምትለው። እርሷት ዝም ብላችሁ እርሷት። እሷ ምንም አታመጣም ከማውራት፣ በቃ የአንድ ወር ወሬ ናት በነገራችን ላይ። ከዛ አታልፍም። ታወራለች፣ ታቀሳስራለች። ዋናው ቤተሰቡ ተማምኖ ያ እንትን ካለ ምንም አታመጣም። የፈረደ ደግሞ እኮ ራሷን እንዴት እንደምታይ ታውቃላችሁ? ልክ ራሷን እኮ እንደነ አብርሃም እኮ ነው የምታየው። እነሱ ተምረው ነው። አንቺ ምን ሆነሽ ነው? እኔ የምልሽ information እንዲ እኔ የምልሽ እውነት ተቆርቁረሽ ነው አንቺም ቆርቴ ሰይጣን እንዴ ሰይጣን ይቀናባታል እሷ ላይ ራሱ። ሰይጣን ራሱ ወይኔ ከኔ የበለጠ ሰይጣን በ21 century ላይ ተፈጥሮ ወይ ነው የሚለው። ድህነት እኮ ነው እንደሚያደርግሽ። ቀስ መልካም ነገር ማድረግ ከፈለግሽ ቀስ ብለሽ በሰውም ትመክሪዋለሽ። ቀስ ብለሽ እንደ እውነት okay ተቆርቆረሽ ምናምን ከሆነ፣ የምታውቂያት ሴትዮ ከሆነች፣ የ church ሴት ከሆነች፣ እንደ ወደሻት ከሆነ፣ እንደ የምትቆረቆሪ ከሆነ ደውለሽ ራሱን ሰውየው በቃ ይሄ ነገር አይጠቅምም ይባላል አይደል? የአንቺ እባክሽ ለምን እኔን አልደረሰኝም? ለምን አሁን እኮ ምን እኔ እኮ የምልህ ግን ዞይ ለምን አንድ አንበሳ አትለቅባትም? በአፏ ላይ ትዘጋለች። በቃ ዝም ነው የምትለው። ልቀቅባት፣ እግዚአብሔር ምስክሬ ነው። አንበሳ ልቀቅባት። ሄድና እንዲህ ነው የምትለው፣ ወይ ዞይ እኔ እኮ አዝኜልህ እኮ ነው ምናምን። ልቀቅባት አንበሳ። እግዚአብሔር ምስክሬ ነው። አፏ ላይ ብትለቅባት አንበሳ በጣም ጥሩ ሰው እኮ ነው፣ መልካም ሰው። አንድ ጊዜ እኮ አንበሳ ለቀቆልኛ ነው የምትልህ። ከዛ እንዲያውም ሚስት ላምጣለሁ እኔን አግባኝ ነው የምትል። ደግሞ እኮ ደህና ሚስትም እኮ አታመጣልም ቢሆን ራሱ አንተም ክርስቲያን እኔም ክርስቲያን አይደለ ለምንድን ነው የማንጋባው ትልሃለች። መጨረሻ እሷ ራሷ ከሚስት ልታፋታ ትችላለች። ከቤት እንዳለ ከነ ሚስትም ልታገባ ትችላለች። ዞ እኔ ይቅርታ፣ በጣም ማከብር ወንድሜ ነህ። እንዲህ ብዬ ግን ደፍሬ በመናገሬ ራሱ ይቅርታ፣ አይገባህም ለአንተ እዚህ ላይ። እኔ እግዚአብሔር ምስክሬ ነው። አንድ ቀን ስሙ ስጠራ ሰምታችሁ ታውቃላችሁ? በጣም ማከብር ወንድሜ ነው። አይገባውም። ያ ያደረግከው ነገር ደግሞ እውነት ለመናገር ትክክል ነው። አይን ትልሽ ካሳ እንኳን ቢሆን ያ ገንዘብ ካሳ አይበላም። ካሳ ለድሃዎች ነው የሚሰጠው፣ ብታውቀው ኖሮ ማለት ነው። ሪፖርት አረጉ። ኧረ ጉዴ! ሪፖርት አረጉ። ይህ ነገር የሆነ ሰው እጅ አለበት። ሪፖርት ተደረግኩኝ። ሪፖርት ተደርጊያለሁ guys፣ ሪፖርት ተደርጊያለሁ። ሪፖርት አረጉ እና እኔ ራሴ ስምን ጠርቼ እዚህ ላይ ማውራት አልፈልግም። Seriously ቢሆን እንኳን አላቅም፣ እኔ ማወቅም አልፈልግም። ግን ካሳ ራሱ አይበላም። ያደረገው ነገር ትክክል ነው። እኛ ራሳችን ልብስ የለበስን፣ ያ ልብስ የለበስን ግራ የገባን ድሃዎችን ልብሱ ያለበሰ ከኛ የባሰውን መርዳት ጥሩ ቢሆንም እዚህ ላይ ያሉ ወጣቶች ግን ያ future ያላቸው፣ future ኣቸው ማስተካከል የሚችሉ ግን ገንዘብ የሌላቸው፣ ለገንዘብ ብለው ቁጭ ብለው አንቺ ሸርሙጣ፣ አንቺ በስባሳ የሚሉትን ሰዎች ረድቶ መለወጥ ራሱን የቻለ ብልሃትና ትክክለኛ መንገድ መያዝ ነው። ሲሰጥ ይህ ሰውዬ ለሴት ብቻ ሰጠ እንዳትሉ ለወንድም ይሰጣል። ለአማራ ብቻ ሰጠ እንዳትሉ ለኦሮሞም ይሰጣል። አንድ ቀን አንድ ቀን ከሚጸ መድኃኒዓለም ነው የምላችሁ። ራሱ እኔ ዞዬ ብዙ ጊዜ ስሙ የኦሮሞ ስለሆነ ኦሮሞን የመሰለኝ በብዛትም ደግሞ አመለካከቱ ማለት ነው። ውይ ሰውዬማ በተለይ እንደዚህ እንደ ፖለቲከኛ ወጣት አይል አክቲቪስት አይል ምን ሁሉም ጋር እጁ እንትን ያለው። አሁን እንግዲህ ለምን እኔ ጋር አልመጣም ከሆነ I'm sorry፣ ሂድና ስጣት፣ ወርውርባት አንድ አንበሳ አፏ ላይ ስታረግባት የዛኔ እሷ ራሷ እንዲህ ነው የምትለው፣ ወይ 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 ወለየ ወንድሜ ልትል ትችላለች። አንድ አንበሳ ልቀቅባት፣ እንዲያውም እሱም ይበዛባታል። አይታ እኮ አታውቅም። የ2 ነው 3 ዓመቷ ጥራኝ አንበሳው ድሩ ጥራኝ አንበሳው እንዳለው ገበየው እንደዛ ናት እሷ። እና እቺ ሴትዮ ካለ ምንም ምክንያት ጭር አላለች። ዴቮ PLC ላይ እንደዚህ አልሆነችም። ጸጋይ ላይ እንደዚህ ጠበቅ አላለችም። ችግር አለ፣ ችግር አለ፣ ያ ችግር አለ። ጥራኝ ድሩ ጥራኝ ጫካ እንደምሳ ወርውርላት። ምን አጨቃ ደግሞ የትም እየሄድክ ስለ ራስህ ምንም ነገር አትስጥ። Ignore ዳርክ። አንተ አሁን አዲስ ስለሆንክ ስለ social media ው ስለማታውቅና ደግሞም ደግሞ ትልቅ ሰው ስለሆንክ ነው ለማሳመን የምትሮጠው። ማሳመን silence killer። ዝም በል። ዝም ስትል ምንም አባቱ አታመጣም። ምንም ነገር ምንም ነገር ዝም ዝም ጨጭ ጭጭ ትፍረጥ ትጉረጥ ትጉረጥረጥ። እኛ እንደሆነ ከጸበሉ ላይ ተቃምሰናል። ካንተ ጋር ነን ያለ ነው። ያልተቃመሰም ራሱ ለመቃመስ ከሞከረ ይሞክር። ግን ለምን እንዲያደረግ በገንዘብህ አይደለም አይደለም በሰውነትህ በአንተ አንተን ነው የሚያስጠይቀው። እንደፈለክ መሆን ትችላለህ። አልሰጡኝም ብሎ መሳደብና save አድርጎ መሳደብ ይለያያል። ስለዚህ ማድረግ ካለ ውጭ በቃ ማንሽ አንቺ በእኔ እንትን ጠላት ችግር አለ። ራስሽ እንትና ነሽ፣ እንቁርቲ ነሽ። እባክሽን ጓደኛ ነው ያየኋት ነው። እንቁርቲ ነሽ። አልወጣም አልወጣም፣ እንቁርቲ አልወጣም። ድህነትሽ ገና ብዙ። ለምን ልጆችሽን ለቤት በቃ እንትን ማድረግ አልፈለግሽም፣ አልቻልሽም፣ ኑሮሽን አልቻልሽም። አንድ ሰው ውይ የኔ ቆንጆች ኑና እዚያ አውሩ ባካችሁ ጓደኞች። ይቅርታ የ meeting ኡን ሰዓት ረስቼ ነው ለካ እዚህ የመጣሁት። ኑ ኑ ወደዚህ። አንድ ሰው እኔ አሁን እዚህ ጋር ደስተኛ ስሆን ውስጤ ደስ ሲለው የማውራቸው ነገሮች ይለያሉ። ውስጤ ደስ ሳይለው ሲቀር ደግሞ ይሄ normal ነው። አንቺ ጋር ሁሌ የምናየው በቃ የጎደለ ነገር አለሽ። አንድ አይደለም ብዙ ነገር ጎሎሻል። መፍትሄ የሚሆነው ሰውን በመሳደብ አይደለም።
የጥላቻ መንፈስ ይዘሽ ምናምን ነገር አለ። ምንድን ነው አላማሽ? ፖለቲካ ነው? Family ነው? ራሱን platform ላይ እኮ ይላል ስፖርተኛ ነሽ፣ counselor ነሽ፣ family ነሽ፣ አክቲቪስት ነሽ። ያንቺ ራሱ ቲክቶክ ያንቺን ጉዳይ አላውቅም። ለመንግስት ነሽ አይደለሽም፣ ለአብይ ነሽ፣ ለጀዋር አይደለሽም፣ ለመሮ አይደለሽም፣ ለዘመን አይደለሽም፣ ለገብረ ጻዲቅ አይደለሽም። ለማን? እኛ እኮ ቸገረን፣ ያንቺ ነገር ተሸገረን፣ ችግር ውስጥ ገባን። ድህነትሽ ነው እንደሚያደርግሽ ወይስ ደግሞ ሽክሸካ ነው? በነገራችን ላይ ድህነት ሽክሸካ አንድ ላይ እኩል ባይኖረኝ ኖሮ እንደዚህ ሽክሸካ ጠሮብኝ በጣም ከባድ ነገር ነበር የሚሆነው። ገባችሁ? ሽክሸካ ሲያምራችሁ ትበላላችሁ፣ አንድ 3 ኪሎ ትጨምራል። አሁን አንቺ ምግብ መስራት መግዛት አትችይም፣ ችግር ቆንጆ ባል እንዳትጠብሺ ጉማሬ ነሽ፣ ችግር ነው። ቢያገላብጡሽ እንዲህ ቢያደርጉሽ ጃል ራስሽን ብለሽ መጣሽ ተንጃጅለሽ ቀረሽ። ሸገረን እኮ ያንቺ ነገር። ቁመት የለሽ፣ ቂጥ የለሽ፣ እግር የለሽ፣ አፍ የለሽ። ሸገረን እኮ፣ ችግር ውስጥ ገባን እኮ። እንዳንደባደብሽ አጠገባችን አይደለሽ። ሸገረን ያንቺ ነገር፣ ችግር ውስጥ ገብተናል። ተይ እንጂ አታሰድቢ። ተይ። አሁን እነሱ ደግሞ ብለው ደግሞ እኛ ደግሞ እቺ ሴትዮ የእኛ አይደለችም ማለት፣ ከኛ ዘር አልወጣችም ማለት፣ እንዲህ አይነት ችግር ደርሶብን አያውቅም። በዘራችሁ ላይ ድረስ እቺ ሴትዮ ያመጣችብን አይሱ አንዳንድ ጊዜ እስቃለሁ እኮ፣ በጣም መናደድ አቆምኩና በዚህ ሴትዮ መሳቅ ጀመርኩ። ምክንያቱም ከየት ሄዳ እንደምትላተም አታውቁትም። ይሄ የድሮ ትዝ ይላችኋል፣ የሆነ አገር ቤት የሆነ መኪና መጥቶ ነበር። ትዝ ይላችኋል። ዝም ብሎ ዝም ብሎ እየሄደ ነው የሚላተም። እንቁርት እኮ ምክንያት የለሽም እኮ፣ የዚህም ዳኛ ነሽ፣ የዚህም ዳኛ ነሽ፣ የዛም ዳኛ ነሽ፣ የዚህም ዳኛ። የምን እናርግሽ እንቁርትዬ? ምንድን ነው ችግርሽ? ገንዘብ ነው? ልጆችሽን፣ ሶስት ልጆችሽን ሰብሰብ አድርጊና ትልቋ ልጅሽ አድጋለች፣ እዛው ሰጪ። እኔ እውነቱን ምለው ልንገርሽ። ከዛ ምግብ አቁሚና ሸንቀጥ በይና ለዚህኛው ለዚህኛው መላ ፈልጊለት። ካልሆነ እዚህ እያየንሽ አንድ ቀን ብለሽ የኢትዮጵያ ሕዝብ ያስቀየምኳችሁ በሙሉ ይቅርታ። ያ ይሄ ምድር ስላልተቀበለኝ ወደ ሌላኛው ዓለም ሄጃለሁ ብለሽ አይናችን እያየ እንዳትሳፈሪ፣ እንደ ሮኬት እንዳትይብን። እኛ እሱም የፈራ ነው። ምክንያቱም ስትይ የፈረደበት መቼስ አማራማ እንደው ቢያገኝሽ ነው የሚያደርግሽ፣ ነው የሚያደርግሽ። በፖለቲካው ሳይሆን እንደው በግለሰብ ሳይሆን እንዲያው ነው የሚያደርግሽ። አሁን የፈረደበት እንግዲህ ዲሲ ያለው የኦሮሞ community የፈረደበት ሬሳሽን ልንሰበስብ ነው ማለት ነው። ከዛ ደግሞ ሆ ብሎ ተነስታ ልጃችንን ገደላችሁ ብሎ ደግሞ አንዳንድ ኦሮሞ ሊቀየም ነው ማለት ነው። ሊቀየም ባንቺ። አፍጥኑት፣ አፍጥኑት፣ እንገላገላት እቺ ሴትዮ። አፍጥኑት፣ አፍጥኑት። አዋርዳናለች። ውርደት ውስጥ ነን ያለ ነው። አፍጥኑልን። ሸግሮናል። እኛም እንዴት እንዴት አድርገን ካለችበት ቦታ ወደ ሌለችበት ቦታ ለመውሰድ እኛም ሸግሮናል። እዚህ ቢሆን ተቆላፊ ነበረ። ቆለፍ ህግ የሚባል ነገር ነበር። እንቆልፍሽ ነበረ፣ በህግ እናደርግሽ ነበር። እውነት እኔ እውነት ለመናገር ሸግሮናል። የዚህ ሴትዮ ጉዳይ በጣም ሸግሮናል። ችግር ውስጥ ነው ያለነው። ሄዳ እኮ ከማን ጋር እንደምትላተም እኮ አታውቁም። እግዚአብሔር ዛሬ ትሄድብሻለች። በጣም የሚገርማችሁ አንድ ነገር ከያዘች አትቀላቀልሽም። ጅሎች እናንተ ናችሁ። እሷ የሆነ ነገር ከያዘች ጂጂ ከሆነች ለ2 ወር ጂጂ ናት። ዝም ብላችሁ ያት። ጂጂ እንኳን ብትላት፣ ጂጂ እዛ ጋራ ብትላት አትሰማሽም። ጂጂ ከሆነች ጂጂ ናት። ቤታዮ ከሆነች ቤታዮ ናት። ሄለን ከሆነች ሄለን ናት። አብይ ከሆነ አብይ ነው። በቃ ያንን እስከምትጨርስ ድረስ አትቀላቀልም። ልታሳስቻት እንኳን አትችይም። Topic እንኳን አታስቀይሪያት። ሰይጣን ናት፣ ባለጌ ናት። ያ ስታፈስ የነበረው ገንዘብ ገንዘብ አልነበረም። እኔ ራሱ እየመጣች እዚህ ጋር ትሰጠኛለች። እንቁርቴ እንቁርቴ ዛሬ እሷ መካሪ ሆና ይመስላችኋል? እውነት አዝና መስሏችኋል? አይደለም፣ አይደለም። እሷ በምንም መልኩ ጠላት የምትለውን ነገር በግልም ታገኘው በፖለቲካ መምታት ትፈልጋለች። ለእሷ ደስታ ይሰጣታል ቤተሰብን ማጣላት። በቃ እሷ የሆነ ቂም አለባት። እኔ እንደ ወንድ በወንዶች ላይ ቂም አለባት። እውነቱን ልንገራችሁ፣ ምክንያቱም ወንድ በድሏታል።
ወንድ በድሏታል። እንደ ወንድ ላይ ቂም አለባት። I think ደግሞ አይ አማራ የሚለውንም ጠላቴ ነው ብላ ትመታዋለች፣ ሴትንም ትመታለች። ሴት ደግሞ እናቷ ልትሆን ትችላለች የበደለቻት፣ ወይንም ደግሞ አባቷን ሌላ ሴት አግብቶ እሷ መጥፎ አስተዳደግ አድጋለች። ሴት ላይም ችግር አለባት። ቆንጆ ሴት ፍጹም አትወድም። ምክንያቱም እሷን ታዩና already እሷን ታዩና የእሷን አመጣጥ የእሷን ነገር ታዩና እናትየው ፉንጋ ሊሆኑ ይችላሉ። አባትየው ምናልባት friend cheat አድርጓት ሊሆን ይችላል። ያ ነገር አድጎባት ሊሆን ይችላል። እውነት አንዳንድ ጊዜ የዚችን ሴትዮ background መጠናት ነው ያለባት። መርዝ ልትሆን ትችላለች። በእናቷ በቤተሰቧ የደረሰው የፍቅር ማጣት ይሄ ምናምን፣ ምክንያቱም እኔ ትምህርት ቤት ውስጥ ተሰቅላ ስትገረፍ አይቻታል ያለኝ ሰው አለ፣ እሱ አለ። ሁለተኛ ነገር ደግሞ ያ አስተዳደግ እንዳለ ሆኖ የራሷን life ስትጀምር ደግሞ ሶስት ልጅ አስቀምጦ የመጀመሪያ አንድ ልጅ የወለደችለት አለ ኢትዮጵያ፣ ከእንደገና ሌላ ባል አግብታለች፣ ጥሏት ሄዷል። ለዚያውም እርጉዝ ሆና። ይሄ ራሷ የምትናገረው ይሄ የሚያሳዝን ታሪክ ነው። ይቺ ልጅ Kindheit ቷ Vergangenheit ቷ ጥሩ አይደለም፣ ጥሩ አይደለም። ሁሉም ላይ ቂም አለባት። ምናልባት ይህንን ዓለም ትጠለዋለች። እንደዚህ አይነት ሰዎች ደግሞ ለግለሰብ ብቻ ሳይሆን ምናልባት terrorist ም ልትሆን ትችላለች። ምናልባት ህዝብ በተሰበሰበበት ቦታ ላይ፣ እውነቴን ነው የምነግራችሁ፣ እንደ አማራጭ አድርጋ ሌላ ነገር ልታደርግ ትችላለች፣ ልታጠፋ ትችላለች። ወይንም እራሷንና ልጆቿንም ልታጠፋ ትችላለች። እኔ እንደዛ ነው ማስባት። ጥላቿ እሷ እኔ አሁን የምጠላው ነገር አለ፣ የማልደራደርበት ነገር አለ። ግን ጥላቻዬን ትቼ ወደ ማሸነፍ ነው መሄድ ያለብኝ። በቃ ማሸነፍ ህዝቤን ወደፊት ለማምጣት ነው እንጂ በ mass የምጠላው ነገር በ mass የምገለው ነገር ጥሩ አይደለም። እና ችግር አለባት። ምንም ምንም አንደኛ ክርስቲያን ሆኖ ሰው ጴንጤ ነኝ ትላለች። ጴንጤ ነኝ እያለች የምታወራቸው ነገሮች ብልግና፣ በጣም ብልግና። እኔ ጴንጤ አይደለም፣ እኔ ስቻለሁ፣ ወጥቻለሁ፣ አለቀ። የፈለግኩትን ብናገር የሆነ ግብ አለኝ። ያንን ነገር እሷ እኮ ክርስቲያን ነኝ እያለች የምትናገራቸው ብልግናዎች እንኳን ከአንድ ቤተክርስቲያን ጴንጤ አይደለም፣ እንኳን ኢየሱስን ከሚያውቅ ሰው አይደለም፣ ከሴተኛ አዳሪ አይጠበቅም፣ ከወንደኛ አዳሪ ከዱርዬው አይጠበቅም። እኛ የማንናገረውን ንግግሮች የምትናገረው። ስለዚህ ስታለች ልጅቷ። ይህንን የምታምን ሴት ካለች እና ባሏን የምትጠላ ሴት ካለች ለእኔ የመጨረሻ ችግር አለባት ራሷ ሴትዮዋ ማለት ነው። ይህንን አምኖ ሚስቱን የሚጠላ ካለ ችግር አለበት ማለት ነው። ይህንን አምኖ እንደ ጓደኛ የሚጣላ ካለ ችግር አለባት ማለት ነው። ኤልሻዳይ እና ቤታዩ ለተጣሉት ለእሷ ደስታ ይሰጣታል። ኤልሻዳይን ደግፋ ቤታዩን ትረግጣታለች። እስጋዴሚት ሰዎች ሲጣሉ መሀል ገብቶ ማባባስ። እኔና ይሄ ገበየው ስንጣላ ገበየው ጋር ሄዳ እንዴት ስትል እንደነበር ታውቃላችሁ። አሁን ገበየው ደግሞ ከእኔ ጋር እኔ ጋር መታም እንዳለች አይታችኋል። ልጅቷ einfach በሽተኛ ናት ለእኔ። ይህንን ያወቀ ሰው እንደዚህ ብሎ ደግሞ አብሮ የሚያበረታቷት የራሷ ጓደኞች ቢኖሩ የላትም። በህይወቷ ደስታ የላት። በህይወቷ ደስታ አይደለም ደስታ ላይ ታጣቅም። ይሄ ነገር ነው ወደ ሌላ ነገር የሚያስገባት። ይሄ professional help ነው የሚያስፈልጋት ልጅቷ። እኔ ምፈራው እንዲያውም ሌላው አቅሙ ባይኖራት፣ ሌላውን ለማጥፋት አቅም ባይኖራት ራሷና ልጆቿ ላይ ጥቃት እንዳትፈጽም። ምክንያቱም ልጆች ምንም ሳይፈልጉ ነው እንደዚህ የመጡት። እኛ በፈለግነው ነገሮች ላይ ልጆቹን ያመጣ ነው። እና አንዳንድ ጊዜ ብዙ እንደዚህ አይነት እናትና አባቶች አቅሙ ሳይኖራቸው ሲቀር ሌላ ሰው ላይ ይህንን እርምጃ መውሰድ ልጆቻቸው ላይ ነው የሚወስዱ። ምክንያቱም ልጅ ላይ አቅም ስላላቸው። ማናት ስሟን ቄስ ይጥራው፣ ሬሷ ወጥቶ ስሟን ቄስ ይጥራው። ስለዚህ እሷ አወራች ብላችሁ የምታብዱ ሰዎች እንዲያውም ቦታ አትስጧት፣ ignore አድርጓት፣ ዝጓት። ይህ ብቻ ነው የሚያዋጣው። Ignore አድርጓት። እሱም እኔ የገባ በየቦታው ራሱን ማስተዋወቁ ራሱን እንትን ማለቱ ተገቢ አይመስለኝም። ለእሱም ደግሞ Werbung ወይም advertise መሰራት የለበት። እሱ እንደዚህ ነው፣ እሱ እንደዚህ ነው ብላችሁ ባላችሁ ቁጥር እሷ እናንተን ደስ እንዲል በቃ ራሷን ሰይጣን እንዴት ነው መጥፎ ነገር እንትን ሲሳካል እዛ ጋር ሰዎች ሲገዳደል።